ነን። አሁን ደግሞ በማስከተል የምንጋብዛችሁ ቆይታ የሀገር ሽማግሌ እንዲሁም ደግሞ አትሌት የክብር ዶክተር ከኃይሌ ገብረስላሴ ጋር ያደረግነውን ቆይታ ነው። አብራችሁ እንድትከታተሉን በድጋሚ ጋብዛለሁ። በያላችሁበት ሰላም።
እሺ፣ እንኳን አደረሰ ብያለሁ። በተለይ ደግሞ 20ኛ የሲድኒ ድላችሁ ክብረ በዓል ያው እሱ ስሜት ውስጥ ነው ያለ ነው እና ዛሬ ላይ ሆነህ ሲድኒን ስታስታውሰው ምንድን ነው የሚቆጭህ?
ለመቼው?
ደግሞ ቢመጣ ብለህ የምታስበው ነገር ምንድን ነው? እስኪ።
በጣም አመሰግንሻለሁ። ሲድኒ ላይ ደግሞ ቢመጣ የምለው ነገር የዛሬ 20 ዓመት የነበሩ ጓደኞቼ ያ ጊዜ የነበረ ማን ምን እንደሆነ የማንተዋወቅበት፣ ማን ምን ቋንቋ እንደሚናገር፣ ማን ምን ከየት እንደመጣ ምኑን አይተን የማናቅበት፣ ሁላችንም እዛ ውስጥ እንግዲህ ልኡካን ቡድኑ ወደ 40 50 ሳይሆን አይቀርም ለአንድ ነገር ብቻ ተሰልፈን፣ እሱም ለምንድን ነው? ለሲድኒ ኦሎምፒክ፣ ለዛ ለኦሎምፒክ ለማሸነፍ ያልንበት ዓመት ነበር። ከዚህ ከኢትዮጵያ ዝግጅት ጀምሮ በሳውዝ አፍሪካ አድርገን 2 ቀን ጉዞ በ almost ሲድኒ ገብተን 20 ቀን ሙሉ እዛ ሲድኒ 20 ቀን almost ጠቅላላ ቆይተን በቃ እንዴት ልበልሽ፣ ሁላችንም በቃ አንዱ ለአንዱ ተሳስቦ የቆየበት ዓመት ቢመለስ እምለው ያን ዓመት ዛሬ ገና ቁጭ ብለሽ እንደተናገርሽው ይሄ ከዚህ ቦታ የመጣ ነው፣ okay፣ ይሄ ይሄንን ቋንቋ ይናገራል፣ ይሄ አስተሳሰቡ ሳስበው እንደዚህ ይመስላል፣ ኦ ይሄ እዚህ ደግሞ በስፖርቱ ያለው አመለካከት፣ በፖለቲካ ያለው አመለካከት፣ በሀገራዊ ሁኔታ ላይ ያለው አመለካከት እየተባለ የሚፈረጅ የለም ነበር። በዛ ጊዜ ኦሎምፒክ ሄዶ ኦሎምፒክ ሲድኒ የምናመጣው ውጤት፣ የምናመጣው እንትን በቡድን በ whatever ያ ነበረ። ስለዚህም ነው ሲድኒ 20 ዓመት ሙሉ ኢትዮጵያ መድገም አቅቷታል። ያንን 20 ዓመት ሙሉ ቆይታ ያንን ውጤት ኢትዮጵያ ማምጣት አልቻለችም። በምንም championship ላይ አላመጣችው። ዛሬ እንደውም ከሲድኒ 10 እጥፍ ስፖርተኛ ያለባት ሀገር ሆናለች ኢትዮጵያ፣ በጥራትም በብዛትም ማለት ትችላለሽ። ግን ያ ውጤት የሲድኒን ውጤት ይኸው 20 ዓመት ካለ በዚህ በዚህ ጊዜ አምጥተናል የሚል ይምጣ። አሁንም record ኡ ነው። መሰረታዊ ነገሩ ነበረ ሲድኒ ላይ የነበረው። አሁን ያወራሁሽ እኛ የምናስበው ስለ ስፖርቱ ነው፣ ስለ ሀገራችን፣ ስለ ባንዲራችን ማስቀደም፣ ኢትዮጵያን ማስቀደም ላይ ስለነበረ ያ ውጤት መጣ። ይህ ተረት ተረት አይደለም። ይሄ ዛሬ ለአንዱ ለይስሙላ ምናምን የምንናገርበት አይደለም። በተግባር በ fact የተደገፈ ነው። ወደኋላ ሄዶ ማየት ነው። 20 ዓመት ወደኋላ ማገላበጥ ነው። አረ እኛ እንግዲህ ከኛ በፊት ያሉት አመጡ አላመጡ ብለን አይደል። ኢትዮጵያ ከሜልቦርን ኦሎምፒክ ጀምሮ እንግዲህ ላለፉት 70 ዓመታት almost ኢትዮጵያ ባለም መድረክ ላይ አለች፣ 67 ዓመት። እና ያ ጊዜ ያ ውጤት በምንም አይደለም። ግማሾቻችን አንካሳ ነበር። እኔ በሽተኛ ነኝ። ደሩ ብዙም ይሄን ያህል ጥሩ shape ላይ ያለችበት አልነበረም። እነ ገዛኸኝ ብዙ የተጠበቁበት አልነበረም። ሚሊዮንማ ፈጽሞ ነገር እንኳን ያሸንፋል ብለሽ ምክንያቱም calculate ስናደርገው ምንም ይሄ እዚህ ግባ የሚባል ግን አንድ ያደረገን ነገር ነበረ። የምንሞትለት ዓላማ ነበረ። የምንወድቅለት ባንዲራ ነበረ። በቃ ዝቅ እንዳንል የምንታገልበት ነበረ። ያ ቡድን እኮ እኔ ስሮጥ ሌላው አብሮ ነው ከኔ ጋር የሚሮጠው። ሌላው አብሮ እኔ እንትን ሳነክስ አብሮ ያነክሳል፣ አብሮ ያለቅሳል። እኔ እዛ ስታመም አብሮ የሚታመም ሁሉም እኮ ነው። ያንን ነው ማምጣት አሁን በዚህ በስፖርት እኔ አሁን ያ እንዲመለስ ያ ማለት በቃ ቢኖር እኔንም ደግሞ ያው እንግዲህ እግረ መንገዴን እንደዛው አንድ 20 ዓመት ያንገራ አድርጎኝ ማለት ትንሽ ልጅ አድርጎኝ እንዲያስሮጠኝ ግን አይሆንም። ይሄኛው እንኳን ላይሆን የተፈጥሮውን ህጉን አትቀይሪውም፣ ግን ሌላው ህግ ማምጣት ይቻላል። የሰው ልጅ ስራ ስለሆነ ማለት ነው።
ያንን የተፈጥሮ ግን እግዚአብሔር የፈጣሪ ስራ ስለሆነ መሆን አይችልም።
መልካም። ያኔ የነበረው የአትሌቶች የአብሮነት ስሜት፣ አሁን ላይ የምናየው የአትሌቶች የአብሮነት ስሜት ጥያቄ ምልክት ውስጥ ነው የገባው። ያኔ አረንጓዴ ጎርፍ እስክትባሉ ሁላ አሸንፋችሁ ከመጣችሁ በኋላ የህዝቡ አቀባበል አሁን ካለው ጋር ስታነጻጽረው በጣም ልዩነት አለው። ምንድን ነው ይሄን ነገር ያስጠፋው? ምንድን ነው የቀየረው ብለህ ታስባለህ? እስቲ።
ማንም አይደለም፣ እኛው ነን፣ እኛው ነን። ምን ዛሬ እኮ ሀገሪቷ አክቲቪስቱም ተነስቶ የራሱን አጀንዳ ማጦዝ ነው። ትንንሽ ሚዲያውም የከፈተው የራሱን አጀንዳ ማጦዝ ነው። ህዝብ ቢገባውም ባይገባውም ይከተላል። እኔ አንቺ result ኡን ውጤቱን የምታየው በኋላ ነው። የት ይመጣል የት ይደርሳል የምትይው ነገር በጣም ይከብዳል። ህይወት ደግሞ እንግዲህ አሁን ዘመናዊነት ያመጣው ነገር የምታየው ነገር ነው። Social media ው በይው ምኑ ልበልሽ፣ በአሁኑ ሰዓት ሰውን የምታገኝበት መንገድ በጣም ሰፍቷል። አሁን ብዙ ነገሮች ሸረሸር ናቸው። ያ ነገር እኔ ምልሽ ልጆቻችን ላይ፣ ታዳጊ ላይ የሚያድጉ ኢትዮጵያ ላይ የዘራነው ነገር ነው እያጨድን ያለ ነው። ዘራ ነው። ስንዘራው ምንም ይግባንም አይግባንም ብቻ ሁላችንም አጀንዳ ይዘን እንነሳለን። ከሚገርመው ደግሞ በጣም የማዝነው ነገር በእውነት ብዙዎቻችን በጣም አደጉ ሰለጠኑ የሚባል ሀገር ውስጥ ተቀምጠን የእነሱን እንኳን እንዴት እንዳደጉ እንዴት እዚህ ደረጃ እንደደረሱ እንኳን ሳናቅ በልጆቻችን ላይ የነዛነው ነገር ይኸው ለዚህ አበቃን። ለዚህ አበቃን ስልሽ በጣም በርካታ ነገሮች mess up እንትን እንዲሆኑ ሆነ። ይህንን ለመመለስ ይከብዳል። ሁሉም እየተነሳ ስለ ነፃነት፣ ሁሉም እየተነሳ ስለ መበደሉ፣ ሁሉም እየተነሳ ስለ መጨቆኑ፣ ሁሉም እየተነሳ ስለ መገዛቱ። እኔ እዚች ሀገር እኔ ማን ነው እሱ? እኔም እኮ አሁን ብትጠይቅኝ ወደኋላ ብመለስ እንደዚህ እኮ ጭሰኛ ሆኖ አባቴ እንደዚህ እንትን አክስቶቼ ምናምን እዛ እኮ ለእንትና አራሽ ሆነው እንደው እንደዚህ እኮ በድዬው እንደዚህ አድርጌው ጨቁኜው የሚል ሰው ጠፋ። እንዲህ ክልሎቹ የመሬት ጥያቄ በየቦታው ያላቸው ናቸው። ህዝቦች በየቦታው ተጨቋኝ ተገፊ ናቸው። ሀገርም ለብቻዋ እንግዲህ ማን አሁን እኮ እንደው ሰከን ብለን የፈጣሪን ነገር ስለ ፈጣሪ ማሰብ ተው። ግን አሁን እግዚአብሔር ሊያሳየን መጣ። በአሁኑ ሰዓት ከምን ጊዜም በላይ ፈጣሪ እያሳየን ያለ ነገር አንደኛ ቺ ኮሮና ቫይረሷ ከመጣች ወዲህ የምናየውን እያየን ነው። ይባስ ይባስ ብሎ ደግሞ በምንም ጦር፣ በምንም አክቲቪስት ወይንም ደግሞ በምንም ሚዲያ፣ በምንም social media የፈለገ ፌስቡክ ብትደረድሪ የማይበገረው አንበጣ ህዝባችንን ያው እየጠበጠበው፣ ይህ ለሁላችንም ትምህርት ነው።
እምቦጭም አንዱ።
ይህ ከዚህ ተምረን ካልዳንን ከምንም ከምንም ልንማር አንችልም። ሁሉም አንዱ ለአንዱ አቅሙን ሊያሳይ ይችላል። በፈጣሪ ላይ ግን አቅም ማሳየት አይቻልም። አሁን ብዙ ነገሮች በዚች ሀገር ፈጣሪ ካየ በኋላ እኔ እንዲሁ ሲመስለኝ እኛን ሊቀጣ የተነሳበት መንገድ ነው የሚመስለኝ። ምክንያቱም በክርስትናም በእስልምናም አንድ ጥሩ እንትን ትምህርት አለ። አብርሃም እንግዲህ በክርስትና በሙስሊሙ ደግሞ ኢብራሂም እግዚአብሔር ምን ብሎ አዘዘው? ልጅህን ሰዋልኝ ወይ ረድልኝ። ከዛ ያው የጌታውን እንትን ማጓደል ስላልፈለገ ሊያደርገው ሄደ። መጨረሻ ፈጣሪ በኪነ ጥበብ እንግዲህ በሱ ተገልጾ ሙክት አቀረበለት ነው የሚለው። ምክንያቱም የሰው ልጅ እንዲቀላ እንዲታረድ አልፈቀደም፣ ፈጣሪም አልፈቀደም። በጣም በጣም ትክክል ያልሆነ ነገር ነው ብሎ ስለማ of course እግዚአብሔር እኮ የአብርሃምን ልጅ እንደሚወስደው ምንም አይጠረጠርም፣ መሞቱ አይቀርም አይደል? ግን በዛ አይነት በመታረድ የሰው ልጅ ለሰው ልጅ አንገት ላይ ካራ እንዳይገባ ፈጣሪ ከልክሏል። እኛ ደግሞ ይህንን ነገር አድርገነዋል እዚች ሀገር ላይ። ይህ ቅጣት እንደሚመጣ መጠበቅ መተንበይ ነበረብን። ምክንያቱም ያ ድርጊት በምንም ይሁን በምንም መፈጸም የሌለበት ድርጊት ነው። ከተፈጸመ በኋላ ደግሞ እኛ ሰዎች ነውርነቱን፣ ትክክል አለመሆኑን የሃይማኖት መሪዎቻችንም ሁሉም ወጥቶ አውግዞ ጸሎት መደረግ ነበረበት። አልተደረገም። ስላልተደረገ ምን ሆነ? አሁን ያየነው ነገር መጣ። ይህ ደግሞ ያው የኖህ ጥፋት መጀመሪያ በውሃ ቀጥሎ በተባይ ነው። ውሃው አይተነዋል፣ ብዙ ነገር አጠፋ፣ ቀጣን። አሁን ደግሞ ተባይ ይሄ አንበጣው ብዙ ቀጣን። Next time እንግዲህ ብዙ ህዝባችን እንግዲህ ለማይቀረው ረሃብ እንጋለጣለን ማለት ነው። ከዛ ደግሞ ሌላም ደግሞ ቅጣት ይኖር ይችላል። አሁንም ጸሎት አላደረግንም። እኔ ሃይማኖት አስተማሪ አይደለሁም፣ ግን እንደ ሰው ስኖር እንደ ሰው ሰዋዊ ፍጡር እንደመሆኔ መጠን እግዚአብሔር ያዘዛቱን እነዚህ አስርቱ ትእዛዛት ከሃይማኖት ከሁሉ በላይ ስለሆኑ እነሱን የግድ መፈጸም አለብን ባይ ነው።
ኃይሌ፣ የጽናትህ ሚስጥር ምንድን ነው? በጣም ብዙ ፈተናዎችን አልፈሃል። በተለይ ደግሞ ቅርብ ጊዜ የተከሰተው ከንብረትህ ጋርም በተያያዘ ብዙዎች ጽናትህ በጣም ይገርማቸዋል። ምንድን ነው የጽናትህ ምክንያት እስቲ?
እኔ ጽኑ ነኝ ብዬ ማስቤም አላውቅም። መሆን ያለበትን ብቻ ስለሚሆን ብቻ ነው የሚሄደው። ሰው ነኝ ብዬ ነው የማስበው። ሰው ይወድቃል፣ ይነሳል፣ ይሞታል፣ ይድናል። ማነው of course የሞተ ሰው አይድንም። ከኢየሱስ ክርስቶስ ውጭ ሌሎቹ አልዳኑም ማለት አልተነሱም። እኔ ምን አምናለሁ መሰለሽ፣ እኔ ስለ ጽናት አስቀድሜ ሞትም አለ በዚች ምድር ላይ፣ ከዛ መለስ ያለውን ነገር ለመስራት ነው። ስለዚህ ነው ምንም ሌላ ምንም እኔ of course ጽኑ ነኝ ብዬ አልልም። ምን ምን ተደረገና በቃ የሚሆነው መሆን አለበት። Of course እኔ የምልሽ last time የተከሰተ ክስተት ከኔ እኔ የማስበው እንደውም ስለ ጽናቴ አንድ ነገር ልንገርሽ አይደለ፣ በህይወትም ያለፉ ሰዎች ስላሉ እነሱን እንትን ብዬ እጽናናለሁ። ብሞት እኮ ይህንንም ወደ እንትን አልመልሰውም ነበር። Of course በንብረትማ በዚህ በአርቲስት ሃጫሉ ሞት ጋራ በተያያዘ ማንም የእኔ ድርጅትን ያህል የተጎዳ ሰው የለም። ትልቁ ድርጅት እኔ ነኝ። ቀጥሎ ደግሞ የጂማው ሆቴል ዶሎሎ ሆቴል ነው። ምንድን ነው ሰው ነኝ። እኔም እዚህ የመጣሁት ባዶ ነው። እድሉ ቢኖር ኖሮ ከዚህም በላይ ባደርግ ደስ ባለኝ። ሳደርግ ደግሞ ለእኔ ብቻ አይደለም፣ of course ስሰራው ለራሴ ብዬ ነው፣ ግን ለብዙዎች መጠቀሚያ ሆነ። አሁን ሌሎች 300 እና 400 ተቀጥረው እንዲሰሩ ማድረግ ስንችል ተመልሰን ወደዛ ለማደስ ነው የተመለሰው። ምን እናድርግ? ሰው ነን። ሌላ ቦታ እንግሊዝ ብትሄጂ፣ አሜሪካ ብትሄጂ፣ እንትን ብትሄጂ chance አለው፣ መኖር ይቻላል። ያው ስደተኛ ነው። ምንም ኃይሌም ሄደ ማንም ሄደ ያው ስደተኛ ነው። ምንም ዝም ብሎ አንዱ ሆቴል ሊኖር ይችላል፣ አንዱ ደግሞ የሆነ ቤት ተከራይቶ ሊኖር ይችላል፣ አንዱ ደግሞ ከሰው ጋር ተጠግቶ ሊሆን ይችላል። ያው ስደተኛ ነው ሁሉ። ምንም ይሄ እኔ ልምከር ባይ ነኝ። ሰውን ኢትዮጵያዊ የምመክረው የትም ቢሄድ ያው ስደተኛ ነው። ለምን ያልሽኝ እንደሆነ ያው ምንም እኮ color ሽ ሌላ እኔና አንቺ አሁን ምን ነው የሚለየን? እዚህ የተቀመጥን ማንም እዚህ ካሜራማንም አንድ ነን፣ ተመሳሳይ ነን። ያው ውጭ ስንወጣ immediately ይሄ ስደተኛ ነው፣ ተሰዶ ነው የመጣ፣ finished። ስለዚህ እዚህ ሆነን ማድረግ ያለብንን እያደረግን ያው እስክንጠራ ድረስ ያው እናልፋለን። የታደለ እኮ 60 70 ዓመት ይቆያል። ያልታደለ ደግሞ ከወጣ ብሎ ፍግም ብሎ የሚቀር አለ። ግን እንደው ያሟሟቱ ነገር ቅድም እንደነገርኩሽ ፈጣሪ ከሚፈቅደው ውጭ ሲሆን እግዚአብሔርም ተቆጥቶ አዝኖ በእኛ ላይ ቅጣት ያመጣል። ቅጣት ሲያመጣ ደግሞ ከሌን ከከሌ ለይቶ አያመጣም። ሁሉም ላይ ነው የሚወርደው። ይሄ ሰው ለምን ሁላችንም ላይ የሚወርደው? አይሽ ነገሮችንም አይቶ ዝም ያለ ነገሮችንም የፈጸመ almost ተመሳሳይ ስለሆነ ነው። ስለዚህ አይቶ ዝም ማለትም ኃጢአት ነው። መፈጸምማ የባሰ ኃጢአት ነው። ማንም ከምንም አያመልጥም ይመስላል። አሁን አንዳንድ ጊዜ አይ እኔ ጋር ተደብቄ ልለፍ ነው፣ እንደዛ አይሰራም። ብዙ ብዙ ሰዎች አይተናል። እኛ በንብረት ተቀተናል፣ ሌላው በህይወት ተቀጥቷል። እያለ እያለ ደግሞ የሚገርምሽ የጊዜ ጉዳይ እንጂ አሁን እኮ ሁሉም ተቀጣ፣ ሁሉም ተቀጣ። አሁን ግማሹ የኢትዮጵያ አካል አንበጣ ወረሩ፣ እኔም አንቺም ተቀጣን።
Next እኮ ረሃብ ነው። ሁላችንም ኧረ እንደው እግዚአብሔር ሆይ በረሃብ አትቅጣን፣ በጦርነት ምንም ችግር የለ እየበላሁ እዋጋለሁ ይላል። ይሄ ነው ይመስላል።
መልካም። እስቲ የኛ ኢትዮጵያ ምን አይነት ነች ብለህ ታስባለህ?
እኛ ኢትዮጵያ እኛ የምናስባትና ፈጣሪ የሚያስባት completely የተለያየ ነው። እግዚአብሔርማ ኢትዮጵያን እኔና አንቺ ተወልደን ወይንም ደግሞ ሆኔ እንደ እኛ ለፈጣሪ ትሎች ነን። በሱ ዘንዳ ግን ልዩ ቦታ አላት። ማምነው እኔ ይሄ እንደዚህ ነው። በሰዎችማ ሰዎችን አይተሽ አሁን ያለውን ነገር አይተሽ ኢትዮጵያ የምትባል አለችም ብለሽ አትይም። ግን አይምሰልሽ፣ ሰዎች አይምሰለን። እኛም እንፈልጋለን እንጂ አይሆንም፣ ምንም ሊሆን አይችልም። ወደኋላ ሄደን ብዙ ሺህ ዓመታቶችን መቁጠር ይቻላል። ብዙ ሺህ ዓመታት ኢትዮጵያ ያሳለፈቻቸው ብዙ ነገሮች አሉ። ቢያጠፋት ኖሮ ያኔ ያጠፋት ነበረ። ኢትዮጵያ የምትባል ያኔ ትጠፋ ነበረ። ምክንያቱም ብዙ መከራዎች፣ ብዙ እንትኖች የነበሩ ጊዜ ብዙ ታላላቅ መንግስታቶች ሳይቀሩ በኢትዮጵያ ላይ ተነስተዋል። አላደረጉትም። ምክንያት የተወሰነ ልትሄጂ ትችያለሽ። የተወሰነ አንዳንድ ጊዜ በኢትዮጵያ ላይ ለጥፋት የተነሱ ኃይሎች የተለያየ ዓመታትን አስቆጥረው ይሆናል። እስከ 40 50 ዓመትም አስቆጥረው ሊሆን ይችላል። 100 ዓመትም ሊያስቆጥሩ ይችላሉ። እኔ ማስባት ኢትዮጵያ እንደዚህ ነች። ምንጊዜም መከራ ይበዛባታል። ምክንያቱም ወደ ፈጣሪሽ በቀረብሽ ቁጥር ብዙ ፈተናዎች ይኖራሉ። ግን እኛ እናልፋለን። እኔም አንቺም ሁላችንም እናልፋለን። ግን ሀገር አታልፍም። እኔ እንደዚህ ነው የማየው። ይህንም ማመን አለብን። ይመስላቸዋል ሰዎች ለጊዜው ለጊዜው ብድግ እንልና በማወቅም ባለማወቅም እንደገና ደግሞ በእንትንም በቃ emotional በሆነ ነገርም እንነሳና እኔማ በዚህ መስመር ነኝ፣ ይሄ ደግሞ ሌላው ምንም በእንትን ላይ እንትን ማለት ተጽፎ ባልተቀመጠ እንትን ላይ መነታረኩ፣ ተጽፎ በአፈ ታሪክ ከየት አመጣኸው? የለም። ማን ጻፈው? በዚህ ጊዜ እስቲ የትኛው ጽሁፍ ነው? በምኑ ጋ ነው? ለምሳሌ ያህል አሁን ኢትዮጵያ በመጽሐፍ ቅዱስ ላይ 40 ጊዜ ተጠቅሳለች። እሱ የምናየው ነው። እንግሊዘኛውንም መጽሐፍ ቅዱስ ብታየው ታገኘዋለሽ። ሌላው ትንግርት ነው ምንድን ነው የሚባለው? ግን እንዲህ በዚህ ወቅት እንዲህ ተሰፍቷል፣ ተለጥፏል፣ እንዲህ ተደርጎ ነበር፣ እንዲህ የት አለ? በተለያየ ጊዜ የተለያየ ሰዎች ለአገዛዝ እንዲመቻቸው ወይንም ደግሞ ብዙ ብዙ ነገር ሊያደርጉ ችለው ይሆናል። ግን አሁን እኛ ወደ ኋላ አንዳንዱ ስንት ሺህ ዓመት የሚቆጠር ወደ ኋላ ይሄዳል። It's big mistake። እኛ እኮ አሁን ችግራችን ዛሬ ነው። ኢትዮጵያ ከምን ጊዜም በላይ እኮ እየተራበች የተሰደደችው ዛሬ እንጂ ዛሬ 200 100 ዓመት ወይም ደግሞ 50 ዓመት ወይ 40 ዓመት 30 ዓመት አይደለም። እንደውም የዛሬ 30 ዓመት የተሰደደው ሰው ከአሁን እየተሰደደ ካለው እኔ እንጃ በአንድ አስረኛ እንኳን ይደርሳል ብዬ አላስብም። ዛሬ እኮ አብዛኛው ወጣት እየተሰደደ ነው። በባህር በበረሃ በስንት እንትን እያቋረጠ እዛ ሄዶ ደግሞ በአንድ እስር ቤት ውስጥ 3 በ3 እና 3 በ4 በሆነ እስር ቤት ውስጥ በሺህ የሚቆጠር እስረኛ እንዴ እነ የመን እኮ ኮሮና ኢትዮጵያ ታስተላልፋለች። የመን በአሁኑ ሰዓት ለመሆኑ እንደው የራሷ መንግስት አላት? የራሷ መንግስት የላትም። ግን ኢትዮጵያ የምትባል ህዝቦች ኮሮና ያስተላልፋሉ ተብሎ እኮ ከየቦታው ለቃቅመዋቸው በሲኖትራክ ተጭነው ሳውዲ አረቢያ ድንበር ላይ አልወርድ ሲሏቸው እንደ አሸዋ ገልብጠዋቸው ነው የሄዱት። ይሄ እኮ ምን ዛሬ እኮ ነው፣ ትላንት የተደረገ ነው። የትኛው እንትን ነው ኢትዮጵያ ላይ ያደረገ? ዛሬ ነው እየተደረገ ያለው። ህዝባችን እኮ በየጎዳና ላይ በየእንትኑ ላይ ስራ አጥቶ እየተሰቃየ ያለው ትላንት አይደለም ዛሬ ነው። የዛሬን ችግራችንንና ስንፈታችንን ልበል መሸፈኛችን ወደኋላ እየሄድን ሆነ። ምን ማለት ነው? ምን እኔ አሁን አባቴ ቢክ እንትን ባይለኝ ኖሮ እኮ እዚህ ደርሳለሁ አይነት ነገር። አባቴ ማድረግ ያለበትን በሙሉ አድርጓል። አያቴም ማድረግ የሚገባቸውን ነገር አድርገዋል።
በወቅቱ ልጆቻቸውን የልጅ ልጆቻቸውን ይሄ ኃይሌ እዚህ ደረጃ ይደርስ ማን ይመጣል ብሎ አስበው በቃ የሚያደርግ የነበረባቸውን አድርገዋል። ለምን ወደ ኋላ እንሄዳለን? መሆን ካለበት አሁን አናወራም እንዴ? ዛሬ ታሪክም ማውራት ካለብን ዛሬ ነው፣ እናውራ። ስለምንድን ነው 100 ዓመት እና 200 300 ዓመት እየሄድን ሌላ እየመዘዝን? I don't care። እንግዲህ እኔ እንነጋገር ከተባለ የኔ አባት ለዘመናት ጭሰኛ ሆኖ የኖረ ነው። ጭሰኛ ሆኖ ሲያርስ ሲገብር ነው የኖረው። እና ምን ላድርግ? በቃ እሱ ጊዜውን ጨርሷል። እኛን አሳድጎብናል በጭስ። እግዚአብሔር ይስጣቸው እነዛ ለእሱ እድል የሰጡት። እንደውም በጣም እኔ አመሰግናቸዋለሁ። እነሱ ጠንካራ እንደሆነ አድርገውኛል። እሱም የራሱን ስራ ሰርቶ ወጥቷል። ደርግም ሲመጣ ኢህአዴግም በነበረ ጊዜ ሁላችንም የየራሳችንን ስራ ሄደናል። አሁን መነጋገር ካለብን አሁን ስለ ዛሬ ነው፣ ስለ ዛሬ ልጆቻችን ነው፣ ስለ ዛሬ ኢትዮጵያ ስራ፣ ስለ አንበጣ፣ ስለ ኢትዮጵያ ምን ማድረግ አለባት የሚለውን ነገር ነው መነጋገር ያለብን።
ረከቦት ከሀገር ለሀገር በሀገር በሆነው አዋሽ 90.7 ኤፍኤም ላይ የዕለተ ሐሙስ ፕሮግራሙን 1 ሰዓት ጀምሮ ልክ 2 ሰዓት ላይ ሊጠናቀቅ የመሰናበቻ ጊዜ ነው የሚቀረን። ውድ ቤተሰቦቻችን አብራችሁ ስለነበራችሁን ከልብ እናመሰግናለን። በቴክኒኩ ስንታየው ለማ፣ እኔም ፕሮግራሙን ወደ እናንተ በማድረስ ኤዶም መለስ አብሬያችሁ ነበርኩ። የዛሬ የክብር አምባሳደሮቻችን ደግሞ በሀገር ሽምግልናውም እንዲሁም ከሽምግልናም አልፎ ደግሞ በኢትዮጵያ የ military ሕይወት ከፍተኛ አስተዋጽኦ ያበረከቱት፣ ለሀገራቸው ደማቸውን ያፈሰሱ፣ አጥንታቸውን ከከሰከሱ፣ ሕይወታቸውን መስዋዕትነት ካቀረቡት ውስጥ እንግዲህ ጀኔራል ካሳዬ ጨመዳና የክብር ዶክተር አትሌት ኃይሌ ገብረስላሴ ከረከቦት ጋር የነበራቸው ቆይታ ይህን ይመስላል። ከሀገር ሽማግሌው እንዲሁም ደግሞ አትሌቱ ጨዋታው አዋቂው ብዙዎች ቋጣሪ ትሉት ነበረ፣ ግን ትክክለኛ ስብዕናው ካሜራ ላይ ደቅኖ መስጠት የማይወደው ኃይሌ በክፍል 2 ፕሮግራሙ ደግሞ ከማይጠገበው ጨዋታው ጋር ቆይታ ያደርጋል። በረከቦት ከቀሪ የአዋሽ ፕሮግራሞች ጋር አብራችሁ እንድትቆዩ እንጋብዛለን። ከኔ ጋር ሰኞ እንገናኝ። የሰኞ ሰው ይበለን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለመላው ሕዝባችን።
ረከቦት።